በህይወት እስካለሽ ልትሳሳቺ፣ ልትወድቂ ትችያለሽ። ሰዎች ላይቀበሉሽ ይችላሉ፣ ወይም ሀሳብሽን ላይረዱሽ፣ ቦታ ላይሰጡሽ ይችላሉ። በእጅሽ ላይ ያለው ሙሉ በሙሉ አመድ ሆኖ ልታገኚው ትችያለሽ። ሰዎች ሊጠሉሽ፣ ሊያሙሽ ወይም ስም ሊያወጡልሽ አሊያም ሊስቁብሽ ይችላሉ። በህይወት ውስጥ ትልቁ ስህተት ለሁሉም ሰው ትክክለኛ ሆኖ ለመታየት መሞከር ነው። መልካም ብትሆኚ ክፉዎች ይጠሉሻል። አዋቂ ብትሆኚ አላዋቂዎች ባዶነታቸውን ስለምትገልጪባቸው አብዝተው ይጸየፉሻል። ብርሃናዊ ራዕይ ቢኖርሽ የጨለምተኞችን ጨለማ ስለምታሳይ መኖርሽ ያንገበግባቸዋል። ነፃ አውጪ ብትሆኚ ጨቋኞች ያሳድዱሻል። ምን አለፋሽ በዓለም ስትኖሪ በሙሉ ድምፅ ልትወደጂም ልትጠይም አትችይም። ስለዚህ በደረስሽበት ሁሉ ልክ እንደ ውሃ ቅርጽሽን አትቀያይሪ። ከምንም በላይ በፈጣሪሽ ፊት ትክክለኛ ሁኚ። አንድ ነገር ልንገርሽ፣ በህይወትሽ ማንንም አትውቀሺ። ጥሩ ሰዎች ደስታን ይሰጡሻል። መጥፎ ሰዎች ልምድ ይሆኑሻል። ክፉ ሰዎች ማስጠንቀቂያ ይሆኑሻል። ምርጥ ሰዎች ትዝታ ይሆኑሻል። እሞክራለሁ አይደለም አደርገዋለሁ በይ። አንድ ነገር ለማሳካት እሞክራለሁ የሚባል ነገር የለም፣ አደርገዋለሁ ነው ማለት አለብሽ። እሞክረዋለሁ ማለት ካልተሳካ አቆመዋለሁ ማለት ነው። አሁን ቁጭ ባልሽበት ከኋላ አንድ ሰው መጥቶ አፍኖሽ አፍንጫሽን እፍን ቢያደርግሽ ፈጣሪ ሆይ ነፍሴን ተቀበላት ብለሽ ተስፋ ቆርጠሽ ትቀመጫለሽ ወይስ ራስሽን ለማዳን እስከምትችይው ድረስ ትፈራገጫለሽ? እርግጠኛ ነኝ ትንፋሽሽን ለመመለስ የሚከፈለው ዋጋ ሁሉ ትከፍያለሽ። አየሽ፣ አንቺ ማሳካት የምትፈልጊውን ነገር እንደ አየሩ ያስፈልገኛል ካልሽ ልፋትና ጥረትሽን መቼም አታቆሚም። ዝም ብለሽ አታውሪ። በውስጥሽ ብዙ ነገር አስበሽ ሊሆን ይችላል። ትልቅም ነገር አቅደሽ ሊሆን ይችላል። ታዲያ ለሰው ምን አስወራሽ? ሰዎች አታደርጊውም አትችይውም ከማለት ውጪ ምን የሚሉሽ መሰለሽ? ለምን አውርተሽ እንዲያሰንፉሽ ትፈቅጃለሽ? በቃ ዝም ብለሽ ስሪ፣ ዝም ብለሽ አድርጊው። ከዛ አንቺ አይደለሽም ውጤትሽ ራሱ ያወራል። ለራስሽ ያለሽው ራስሽ ብቻ ነሽ። በደስታሽ ሰዓት በሰዎች ተከበሽ ይሆናል፣ በደጉ ጊዜሽም እንደዛው። ግን ችግር በመጣብሽ ሰዓት እነዛ ለደስታሽ ጊዜ አብሮሽ የነበሩ ሰዎች አብሮሽ የሚሆኑ ይመስልሻል? አትሸወጂ፣ በሰዎች አትተማመኚ። እህቴ ለራስሽ ያለሽው ራስሽ ብቻ ነሽ። ሰው ለእኔ ያለ ከሚል ከንቱ ሀሳብ ወጥተሽ ሊያቆምሽ የሚችለውን መሰረት ገንቢ። ስትሞቺ ይረሱሻል። ሰው ምን አለኝ ትያለሽ፣ የሰው ወሬ ያስፈራሻል። ግን ስትሞቺ ሁሉም እንደሚረሱሽ ታውቂያለሽ? አታውቂም። ብታውቂማ ነገ ለሚረሳሽ ሰው ዛሬ አትጨነቂም ነበር። ለሚያወሩብሽ ተልካሻ ወሬዎች ጊዜ አትሰጪም ነበር። ጥሩ ነገር እንዳታይ፣ ካለሽበት ከፍ እንዳትይ አሳስሮ ያዘሽ እሱ እኮ ነው። እህቴ እስከ ዛሬ ያባከንሽው ጊዜ ይበቃሻል። ሰው ምን አለኝ ማለትሽን ትተሽ አሁኑኑ ስራሽን ጀምሪ። ለማን ብለሽ አንገትሽን ትደፊያለሽ? እስከ መቼ ነው የሰዎችን ደስታ እያየሽ ምትኖሪው? እስከ መቼ በሰዎች ኑሮ ትቀኛለሽ? መች ነው የራስሽን እውነተኛ ደስታ የምትፈጥሪው? መች ነው የአንቺን እውነተኛ የስኬት ኑሮ የምታሳኪው? ጊዜ እስኪመቻች እየጠበቅሽ ከሆነ አትሸወጂ። ከምቾት ቀጠና ወጥተሽ ህልምሽን ከግብ ለማድረስ ጣሪ። ያኔ ልፋትሽ በራሱ ሲከፍልሽ ታያለሽ። ከጎደለሽ ያለሽ ይበልጣል። አሁን በዚህ ሰዓት ሆስፒታል ለችግሩ የተሰለፈ ሰው አለ። አሁን በዚህ ሰዓት ምንም አይነት ብርሃን የሚያይ ሰው አለ። አሁን በዚህ ሰዓት ሁለቱም ጆሮቹ የማይሰሙ ምስኪን ሰው አለ። እነዚህ ሰዎች አንቺን ቢያዩ እንዴት እንደሚቀኑ አስበሽው ታውቂያለሽ? በጎደለሽ ትንሽ ነገር ማማረርሽን ትተሽ በተሰጠሽ ብዙ ነገር አመስግኚ። እንደ ቃሉ እስከሄድን እስትንፋስ ያለው ያመስግን አደል የሚለው? አንቺ ከእስትንፋስ ውጪ ስንት ነገር ተሰጥቶሻል። በይ ማጉረምረሙን ትተሽ በምስጋና ቀንሽን አብሪው።
ከፀሐይ በታች ምንም አዲስ ነገር የለም፣ ግን አዲስ እይታ አለ። የስኬት መጀመሪያው ስህተትን አለመፍራት ይመስለኛል። ለእኔ ስኬቴ በየቀኑ ራሴን ማሸነፌ ነው። በየቀኑ ወደ አልጋዬ ስሄድ ህሊናዬ ዛሬ ምን ሰርተሻል ብሎ ለጠየቀኝ ጥያቄ መልስ መስጠት ነው። በዛ ረገድ ደስተኛ ነሽ ወይ? አዎ። ስኬት ግን መንገድ ነው፣ ጥግ የለውም። የምትሄጂበት መንገድ ነው እንጂ መዳረሻ አይደለም። ደግሞ ደስ የሚለው መንገዱ ነው። የምትወጂውን ስራ የምታውቂው ስትሰሪው ልብሽ ይመታል። ሰዎች ምንም ነገር ቢሉሽ ታውቂዋለሽ። በሌላ ስራ ሰርተሽ የምታገኘው ገንዘብና ያንን ስራ ስትሰሪ የምታገኛት 5 ሳንቲም ያለው ለውጥን ታውቂዋለሽ። ስለዚህ ራስሽን መስማት መጀመሪያው ነገር፣ ራሳቸውን ይስሙ። የሚፈልጉትን ነገር እስከሚያገኙ ድረስ ራስን ማዳመጥ። ከዛ የምትፈልጊውን ካገኘሽ በኋላ በቃ ምንም ነገር ሰው ይበል፣ የሌላን ነገር አይጉዳ፣ ባህልሽን የሚነካ አይሆን፣ የሌላን መብት የሚነካ አይሆን እንጂ እስከ መጨረሻው መግባት።
የምንጣላው እኮ ከራስ ጥላቻ ሲጀመር ነው። ሰው ነቅቶ ራሱን ቆሞ ማየት መቀበል ሲያቅተው ነው ሌላ የሚቀበለው ነገር የሚፈልገው። ልክ ባይሆን ራሱን አምኖ የተቀበለ ሰው፣ ስህተቶቹንም ልክ የሆኑትንም ነገሮች አምኖ የተቀበለ ሰው የሌላን ሰው ሲቀበል room ስላለው እንዴ ይሄ ነገር ልክ ነው እንዴ ልክ አይደለም እንዴ የምንልበት space ይሰጠናል። ስህተትን አልፈራም። ምንም ቢሆን የሰውን መብት አልነካም፣ ማንነትን የሚያቆሽሽ ነገር አላደርግም። ግን በህይወት ለማደግ በማደርገው መንገድ ሁሉ ስህተትን አልፈራም፣ ዝቅ ማለትን አልፈራም፣ እንዴ እንደዚህ ያደረግሽ እንዴ መባልን አልፈራም። ፈጣሪ የሰው ልጅን ሲሰራው ምንም ነገር መሆን እንዲችል አድርጎ ይመስለኛል የዚህን ሁሉ ነገር ገዢ ነው ብሎ ሲፈጥረውና የሰው ልጅ ካሰበበት ራሱ መግዛት ከቻለ ምንም ነገር ውስጥ ገብቶ successful መሆን ይችላል። በምንም ነገር ላይ ስህተትን ባልፈራም ሽንፈትን ግን እጠላለሁ። ምንም ነገር ስትሞክሪ ለካ ትችዋለሽ እና አለመቻልሽን አክብረሽ ስታውቂው ወደ መቻል ትሄጃለሽ። መለወጥ ያልፈለገን ሰው አትለውጭም። ህሊናውን መክፈት ያልፈለገን ሰው አትከፍችለትም። የሰው ልጅ የህሊናው አለቃ ነው። ማድረግ የምትችይው ግን ጭንቅላት ውስጥ ጥያቄ እንዲፈጠር ማድረግ ብቻ ነው። አሁን ያለንበት ጊዜ ከባድ ነው። እንደ ሰው ሰው መሆን የሚፈትን ጊዜ ነው። ይህንን ለሚያዩ በጾታ አምሳዬ ለሆኑ ወይም ለሰው ልጆችም ሁሉ የምለው ነገር ከባድ ጊዜ ሰውነታችሁ እንዳያሳጣችሁ፣ ትክክለኛውን ነገር ከማድረግ ሁኔታና ያላችሁበት ነገር አይውሰዳችሁ። በቀኑ ፍጻሜ የሰው ልጅ ሁሉ ከመሞት ወደኋላ አይልም። ሁላችንም ወደዛ ነው የምንሄደው። ነገር ግን ከሰው አትነሱ። ሰውን ሰው ከሚያደርገው ባህሪው፣ ማሰብ ከመቻሉ፣ ማመዛዘን ከመቻሉ፣ ከተፈጠረበት ከተከፈለለት መስዋዕትነት፣ የሰው ልጅ ቁሞ ለመሄድ ከቤተሰብም ከአካባቢውም ከሁሉም የተከፈለለት መስዋዕትነት አለና ከሱ አትነሱ። እውነተኛውን ነገር ከማድረግ አትቦዝኑ። በየትኛውም ሰዓት እጅግ ከባድ ቢሆንም መጨረሻችን ሁላችንም ወደ መሞት ስለሆነ እውነትን ይዘነው ነው። ዘመን የሚሻገረው መልካም ነገር ብቻ ነው፣ የተሰራውም ነገር እሱ ስለሆነ ይህንን የምናልፍበት ጊዜ ይመጣል። ያንን ስናልፍ እኛ ለመልካም ነገር እንደታገለን እንዲያስቡልን እንፈልጋለን። ሴቶች ሁሉ፣ ዓለም ላይ ያሉ ሴቶች ሁሉ የልጆቻቸውን ሰላም መግባት፣ የተሻለ ነገር ማየት የሚታገሉ እንደሆኑ በሴቶች ሁሉ ስም መናገር እፈልጋለሁ። የተማርኩት ግን እኔም እንድኖር ሌሎችም እንዲኖሩ መተው፣ የራሴንም ማድረግ ሌሎችም እንዲሰሩ እንቅፋት አለመሆን፣ ምንም ቢሆን ስህተትን አለመፍራት፣ በየትኛው መልኩ ዝቅ ማለትን አለመፍራት፣ መውደቅን አለመፍራትና ሰው መሆንን፣ ሰው የተሰራው ከብዙ ስህተቶች ተምሮ ራሱ እንዲገዛ ነው። በቃ ሰውነትን accept ማድረግ ከስህተቶች ነው የመጣ ነው። እሱን ተምሬያለሁ እና ሰዎች ራሳቸው እንዲሆኑ መተው፣ ከስሜታቸው እስኪወጡ ዝም ብለሽ መተው፣ እሱን የተማርኩ ይመስለኛል ከህይወት። እና ምንም ስራ ላይ ስትገኚ በቁንጅና መምጣት ምኑ ይከብዳል መሰለሽ? የምትናገሪውን እስክታወሪ አትጠበቂም። Judge ለመደረግ already ተጽፎልሽ ነው የምትጠብቂው። እዛ ቦታ ስትገቢ ሰው ረስተሽው ሙቆሽ ከሆነ በጣም ይቅርታ ውሃ እፈልጋለሁ ማለትሽ በራሱ interpret ይደረጋል። ሰው already ስላንቺ ጽፎና ደምድሞ ስለሚመጣ እሱን ደግሞ እስከሚሰርዙ extra mile ትሄጃለሽ። አሁን ማትጫወቺ ከሆንሽ ተጫዋች ሰው ትሆኛለሽ ሳትፈልጊ፣ ማትበይ ከሆነ ትበያለሽ። ቦታውን ለመምሰል ከተጻፈልሽ ነገር እስከምትፍቂው ድረስ አንቺ ያልሆንሽውን ትሆኛለሽ። በምንም ነገር ላይ ስህተትን ባልፈራም ሽንፈትን ግን እጠላለሁ። ያሳደጉኝ በጣም ጠንካራ ሴቶች ናቸው። አካባቢ በጣም ጠንካራ ሴት አይቼ አውቃለሁ። ሽንፈትን አልወድም። ምክንያቱም ከእንቅልፌ ነቅቼ ለራሴ ዛሬ እንደዚህ ልውል ነው ስል ይህንን ግን አላረግሽም ሁሌ ይለናል። ሁሌ የምንጣላው፣ ክፉ የምንሆነው፣ ወደ መጥፎ ነገር የምንሄደው እኮ ከራስ ጥላቻ ሲጀመር ነው። ሰው ነቅቶ ራሱን ቆሞ ማየት መቀበል ሲያቅተው ነው ሌላ የሚቀበለው ነገር የሚፈልገው። ልክ ባይሆንም ራሱን አምኖ የተቀበለ ሰው፣ ስህተቶቹንም ልክ የሆኑትንም ነገሮች አምኖ የተቀበለ ሰው የሌላን ሰው ሲቀበል room ስላለው እንዴ ይሄ ነገር ልክ ነው እንዴ ልክ አይደለም እንዴ የምንልበት space ይሰጠናል።
ከአሜን ይቀራል ይባል የለ? የተሰጠንን ነገር ቆጥረን ባንጨርሰው እስኪ ስለ ጥቂቱ እንኳን አሜን እንበል። ከሞት ታናሽ ወንድም ከእንቅልፋችን ስለ መንቃታችን አሜን። ይህንን ማለዳ ያላዩ፣ ይህንን ንጋት ያልተመለከቱ ብዙ አሉና አሜን። በሕይወት እንድንቆይ ተጨማሪ ቀን ስለታደል፣ ልንከውነው ስለሚገባን ተግባር እንደታጨንና ቀን እንደተጨመረልን አስበን አሜን። ብዙዎች ያላዩት ያላገኙት እድል ከፊታችን እንዳለ አምነን አሜን።
እንደ ስራችን እንደ ባህሪያችን ሳይሆን እንደ ምሕረቱ ሆኖልን ይህን ቀን እንድናይ ስለነቃን አሜን። በብስለትም እንድንነቃ አሜን እንበል። በአንድ ምሽት የተገነባ ምንም ነገር የለም። ጉድለቶቻችንን ብቻ ካሰብን የአመስጋኝነት አይናችን ይጨፈናል። ያለንን ቆጥረን ስናመሰግን ግን ይጨመርልናል። ተሰጥቶን ያባከንነው፣ ችላ ብለን የጣልነው፣ መያዝ አቅቶን የወረወርነው፣ ስጦታ መሆኑን እንኳን ዘንግተን ሊሰጠን የሚገባ ግዴታ አድርገን የቆጠርነው፣ ሰጪውን ፈጣሪን ያስቀየምንበት ስንት ነገር አለ። ብቻ ይቅር እንዲለን ለምነን እስኪ ስለተሰጠን ነገር አሜን እንበል። ካሳለፍነው ተምረን ቀሪው መልካም ሁሉ ከፊታችን አለ ብለን አምነን አሜን።
ፈተና ሲበዛብሽ ማድረግ ያለብሽ ነገሮች። ፈተና በዝቶብሻል። ሰዎች ያለ ምክንያት ይጠሉሻል። በሰዎች ዘንድ መጠላት፣ መገለል እንዲሁም መገፋት ሲደርስብሽ ማድረግ ያለብሽ 11 ነገሮች። እንደ ሁልጊዜው ቪዲዮ like በማድረግ እንጀምር። በተረጋጋ መንፈስ ነገሮችን አጥኚ። በጭንቀትና በክፋት ውስጥ ሆነሽ መፍትሄ ልታመጪ አትችይም። ስለዚህ ምንጊዜም ቢሆን ረጋ ሰከን ለማለት አስቀድሚ። ከሰዎች ጋር ያለሽን ግንኙነት መስመር አብጂለት። በዙሪያሽም ያሉት ሰዎች በእናውቃታለን መንፈስ ሕይወትሽን እንዳይበጠብጡ ገደብ መስመርሽን እንዳትዘነጊ። ላመንሽበት ነገር ቁሚ። የአቋም ሰው ስትሆኚ አንቺን የሚጠሉ የሚቃወሙ ሰዎች መኖራቸው አይቀርም። በትክክል አንቺን የሚወዱሽ ሰዎች ግን ላመንሽበት ነገር በመጽናትሽ ያከብሩሻል። የሚደርስብሽን ጥላቻ ወደ ራስሽ አታምጪ። አንቺን የሚጠሉሽ ሰዎች ጥላቻቸው የእነሱ ሸክም እንጂ ያንቺ አይደለም። በጥላቻ የቆሸሸ ልባቸውን ሰላምሽን እንዲነሳ በፍጹም ማድረግ የለብሽም። የእነሱን ሸክም ለእነሱ ተይው። ምንጊዜም በራስሽ እምነት ይኑርሽ። አንቺን ዝቅ ለማድረግ የሚፈልጉ ሰዎች ትልቁ ግባቸው አንቺን በማሳነስ ለራስሽ ያለሽን እምነት ማሳጣት ነው። አንቺ ራስሽን በመጠራጠር ይህንን እድል አትስጫቸው። ድክመትና ጥንካሬሽን ለይ። ድክመትና ጥንካሬሽን ጠንቅቀሽ ካወቅሽ አንቺን ዝቅ ለማድረግ ማንም ሰው ቢመጣ የመቋቋም አቅም ይኖርሻል። ጥንካሬሽን ይዘሽ ድክመትሽ ላይ ትሰሪያለሽ። ትኩረትሽን ምንጊዜም መልካም ነገር ላይ ይሁን። ጥላቻ ጥላቻን ይስባል፣ ቂም በቀልን ይወልዳል። የአንቺ መንፈስና ሐሳብሽ ሰላምና ፍቅር ላይ ይሁን። እርጋታ፣ ደስታ ተከትለውሽ ይመጣሉ። እርዳታ መጠየቅን አትፍሪ። ጭንቀትና ሐሳብ ለብቻ ይዞ ማብሰልሰል ነገሩን ያከብደዋል እንጂ አይቀንሰውም። የኔ ከምትያቸው ከምትወጃቸው ሰዎች ምክርን ተቀበይ። በመንፈሳዊ ሕይወትሽ ጠንክሪ። አንቺ ለራስሽ ከምታስቢው በላይ የሚያስብልሽ አምላክ አለሽ። ወደ እሱ ጸሎት አድርሺ። ብቻሽን እንዳልሆንሽ አጋዥ አበርቺ አምላክ እንዳለሽ አትርሺ። ሁሉም ነገር ለበጎ እንደሆነ እመኚ። በፈተና ውስጥ ጥንካሬ ይወለዳል። ዛሬ ያለሽበት መከራ ለነገ ስኬት መሆኑን እወቂ። ሁሉንም ነገር ለበጎ ነው በይ። ፈጣሪ የሚወደውን ይፈትናል። አንቺ ፈጣሪ ስለመረጠሽ ነው ፈተና የበዛብሽ። የማታልፊው ፈተና የለም። ፈጣሪ አንቺን ትከሻ ያውቃል። የማታልፊው ፈተና የለም። ውድ የዚህ ቻናል ቤተሰቦች፣ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ለቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰባችንን ተቀላቀሉ። በቀጣይ ቪዲዮ እስክንገናኝ ድረስ
ፈተና ከበዛ ማለት ነው ከተቀጠቀጥሽ you have to know። ሰዳቢው ከበዛ፣ ተናጋሪው ከበዛ፣ ረጋጩ ከበዛ፣ ተስፋ አስቆራጩ ከበዛ፣ ትምህርት ቤትም ጓደኞችሽም ያመንሻቸውም የኔ ያልሻቸውም ወላጆችሽም ዘመዶችሽም የጎረቤት ሰውም አንቺ ላይ ከተነሳ በደስታ እግዚአብሔር ፊት ተንበርከሽ ተመስገን አምላኬ በይ። ለምን? የሚገርም future ተጽፎልሻል ማለት ነው። ምክንያቱም ሰይጣን ጥሩ future የሌለው ሰው ጋር energy አያባክን። እናቴ ማገዶ አይጨርስም።
ነገር ግን future ሯ የቀና እንደሆነ፣ አካሄዷ የሰመረ እንደሆነ ካወቀ ሴጣን ያቺ ሴትዮ እንቅ አድርጎ ይዛታል። ምን እንድትል መሰለሽ? በኔድ ይሻለናል እንድትል ማለት ነው። አገኘሽ? ወዴት ነው የምትሄጂው?
ውድድሬ ከራሴ ጋር ነው። ካልተቀየረው ማንነቴ፣ እንዲኖረኝ ከምሻው ምኞቴ፣ ሁሉም ሰው ሊያየው ከማይችለው ከጥልቁ ህልሜ፣ ከሸሸኩት ድክመቴ፣ ከጥቂቱ ሙከራዬ ትግሌን አላቆምም። በማሸነፌ አምናለሁ። ባልበር እንኳን እሮጣለሁ፣ ባልሮጥም እራመዳለሁ። የአቅሜን ሁሉ አድርጌ አሸንፋለሁ።
ሲኖር ሁሉም ይወድሃል፣ ስታጣ ግን ሁሉም ይሸሻል። ቢኖርም ባይኖርም የሚወድህ ግን ፈጣሪ ብቻ ነው።
በመጽሐፍ ቅዱስ የመጀመሪያው ነገር ልጄ ሆይ ሰው ሁን ነው። ወንድ ሴት ሳይሆን ሰውነት መሆን ነው የመጀመሪያው። ልክ ራስሽን ሰርተሽ ስትጨርሺ በሌሎች ሀሳብ አትሞይም። ራስሽ በሰራሽው ሀሳብ ብቻ ነው የምትውይው። ዋጋሽን የምትመዝኘው አንቺ ነሽ። ዘርሽ፣ ብሔርሽ፣ ሀብትሽ፣ ሃይማኖትሽ አይደለም፣ አንቺ ነሽ። ልክ ይዘሽ የምትመጪው ማንነትሽ ነው የሚወስነው። ለራስሽ ዋጋ ስትሰጪ ደግሞ የሰው ዋጋ ይገባሻል።
ለማንም ነፃነትሽን አሳልፈሽ አትስጪ። የማንም ሰው ባሪያ አትሁኚ። ለማንም ሰው አትገዢ። ከዛ ነፃነትሽን ጠብቂ። የምትገዢው ሙስሊም ከሆንሽ ኢስላም ማለት submission ማለት ነው፣ ለአላህ ተገዢ። ክርስቲያን ከሆንሽ ለእግዚአብሔር ተገዢ። አታስንክ። ከእግዚአብሔር የተሰጠ፣ ለሰው ልጆች የተሰጠ ትልቅ ስጦታ ነፃነት ነው፣ liberty ነው። እሷን ጠብቂያት። ከዛ ህይወትሽ ይጣፍጣል።
ከላይ ከተጻፈ ለአንቺ የተጋገረ እንጀራ ይሻግታል እንጂ ማንም አይበላም። የሚገርምሽ ነገር ማለት ነው፣ እግዚአብሔር ለአንቺ እንዲያደርግ ካዘዘው የታዘዘው ሰውዬ ራሱ ለአንቺ እንደሚያደርግ አያውቅም። ሳያውቅ ነው የሚያደርግልሽ። የሚጠላ ሰውዬ አድኖክ ይሄዳል። ከታዘዘ ሳይወድ በግዱ አሳክቶ ይሄዳል። የሚገርም ነገር ችግርሽን መድኃኒዓለም ሲፈታው ችግርሽን እንዲፈታ የተላከው ሰውዬ ሁሉ ላያውቅ ይችላል ችግር ሊፈታ እንደተላከ። ከላይ ሲታዘዝ እንዲህ ነው።
በህይወታችሁ ውስጥ ምንም ነገር ሲፈጠር የተፈጠረውን ነገር በጸጋ ተቀበሉት። ካልተቀበላችሁት እናንተን ይረብሻችኋል። ካልተቀበላችሁት ህይወታችሁን ያበላችኋል። በጸጋ ተቀበሉት። ምንም ነገር ይሁን፣ ድህነት ይሁን፣ ህመም ይሁን፣ የቤተሰብ crisis ይሁን፣ financial crisis ይሁን፣ ማንኛውም የተፈጠረው ነገር መጀመሪያ በጸጋ ተቀበሉት። ከዛ ከጀርባው ያለውን ጥበብ ለመረዳት ሞክሩ። ከዛ ነገሩን handle ማድረግ የምትችሉበትን መንገድ ዘርጉ እንጂ ችግሩ ላይ ተኝቶ ማልቀስ መፍትሄ አይደለም። ችግሮች ሲመጡ ዓላማቸው እኛ ውስጥ great hidden potential አለ። ታውቃላችሁ? ለምንድን ነው አምላክ የሚፈትነን? By the way ለምንድን ነው የሚፈትነን? አላህ ጌታችን የሚፈትነን ለመሰለ የሰው ዘር በአጠቃላይ there is a hidden potential፣ የተደበቀ እምቅ የሆነ ጉልበት አለው ሰው። ማንኛውም ፈተና እዚህ ምድር ላይ እኮ ነው የምላችሁ፣ ማንኛውም ፈተና ከሰው ልጅ ውስጣዊ potential ጉልበት በታች ነው። እደግመዋለሁ። ማንኛውም የምድራችን ፈተና ከሰው ልጅ ውስጣዊ ጉልበት፣ ከሰው ልጅ ውስጣዊ ጥንካሬና ኃይል በታች ነው። We have the hidden potential power፣ ውስጥ የተደበቀ ኃይል አለን። ፈተና ሲመጣ ያ የተደበቀውን ኃይል ገልጦ ያሳያል። ፈተናን አትፍራ። ምንም ፈተና ነገን ፈርተው ዛሬ የሚረበሹ ሰዎች አሉ። No, no, you need to have the right kind of thought process። ትክክለኛውን አስተሳሰብ ስለ ህይወት ሊኖር ይገባል። እኔ እንደ ሃይማኖት ሰው ብቻ አይደለም፣ ማለት ይሄ የእምነትም ጉዳይ ብቻ አይደለም የምነግርህ፣ ህይወትን ስትኖር እንደ ኢትዮጵያዊ አንተ ልታየው የሚገባው ነገር ችግር ትላንትም ችግር አይተሃል። አንዳንድ ጊዜ በጣም አታካብድ ህይወትህን፣ እንትን አትበለው፣ አታጨናንቀው ራስህን። ትላንትም ችግር ውስጥ ነበርክ አንተ፣ እኔም ትላንት ችግር ውስጥ ነበርኩ፣ ዛሬም ችግር ውስጥ ነህ አንተም እኔም፣ ነገም ችግር አለ። በቃ እናማ መፍትሄው ምንድን ነው? መፍትሄው ጉልበትህን አሳየው፣ ለችግር ጉልበትህን።
ኑሮ ጥያቄ የሚሆንባቸው ሰዎች አሉ። ምንድን ነው እሱ እየሆነ ያለው? እኔ ክፉ ሰው ነኝ ወይ? ወይ አምላክስ ፈጣሪ ስለማይወደኝ ነው? ወደ surface ሲወጡ እነዚህ የተሰሩ ሰዎች ናቸው፣ አልማዞች ናቸው፣ ውድ ናቸው። ጠጠር መስለሻቸው የጣሉሽ ሰዎች አልማዝ መሆንሽን የሚያውቁበት ጊዜ አለ። ወይ በልጆቻቸው ይሰቃያሉ፣ በመስሪያ ቤታቸው ይሰቃያሉ። Suffering አላቸው፣ ስቃይ አላቸው። ስቃይ ያሳመራቸው ሰዎች ከወጡ በኋላ በህብረተሰቡ መካከል shine ነው የሚያደርጉት፣ ያበራሉ። የህይወት እሳት ከዛ በኋላ ሲመጣ ስቀውበት ነው የሚያልፉት፣ አያቃጥላቸው።
አንድ ጊዜ ከዓመታት በፊት ነው ከሰልና አልማዝ አንድ ናቸው የሚል ነገር አነበብኩ። አሁን ከዚህ ስንወጣ አንድ ሰው ከሰል ልስጥሽ ቢል ልብስሽን እንዳይነካ ነው የምትጠነቀቂው፣ እንኳን ልትቀበዩ። አልማዝ ግን የተለየ ነገር ነው፣ ቢሰጠኝ እቀበላለሁ። እና coal ና ከሰልና አልማዝ አንድ ናቸው። እዚህ ውስጥም ያለው ካርበን ነው፣ እዚህ ውስጥም ያለው ካርበን ነው። እሱ ብቻ አይደለም፣ ይሄንን ከሰሉን ወስደሽ ወደ አልማዝነት መለወጥ ይቻላል። Coal ኡን ወደ አልማዝነት መለወጥ ይቻላል። ያ በጣም strike አደረገኝና ወደ ህይወታችን አመጣሁት፣ ወደ ሰዎች አመጣሁት። ታዲያ ለምንድን ነው ከሰሉ ከሰል ለምን ሆነ፣ አልማዙ ለምን አልማዝ ሆነ የሚለውን ጠየቅኩና አልማዝ የሚሰራበትን process አጠናሁ። አራት ነገሮች ይፈልጋል አልማዝ ለመሰራት። አንደኛ ከሰል የሚሰራው ከመሬት ስር ቅርብ ነው። ቆፈር ቆፈር አድርገሽ ታገኘዋለሽ። Diamond የሚሰራው ከምድር በታች 500 ኪሎ ሜትር ጥልቀት ላይ ነው። ከዚህ እስከ ሐረር፣ ከዚህ እስከ ጎንደር ምናምን ብለሽ ገምቺው ጥልቀቱን፣ ታች ነው የሚሰራው። አንድ በይ እዛ ታች መሆን አለበት። ሁለተኛ አልማዝ አልማዝ ለመሆን የሚሰራበት temperature 1200 ዲግሪ ሴንቲግሬድ ነው። እንግዲህ እኛን 37 ዲግሪ ሴንቲግሬድ ነው። Room temperature 22 ዲግሪ ሴንቲግሬድ ነው። አልማዝ የሚሰራው 1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ ነው። ሶስተኛ ምን ይፈልጋል? Pressure ይፈልጋል። ከፍተኛ pressure እንዲጨምቅ መደረግ ይፈልጋል። ከዛ በዚህ ሁኔታ በዛ ጥልቀት በ1200 ዲግሪ ሴንቲግሬድ በከፍተኛ pressure ለረዥም ጊዜ መቀመጥ አለበት። አሁን ideally አንድ ከሰል አለን ውሰድ፣ አንድ ከሰል አለ። ያንን ከሰል ውሰጂና ከምድር surface በታች 500 ኪሎ ሜትር ውሰጂና አስቀምጪው ታች። ከዛ 1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ አስቀምጪው። በከፍተኛ pressure ውስጥ አስቀምጪው፣ ሞለኪውሎቹ እንዲጠጋጉ ነው። በዛ pressure ውስጥ አስቀምጪው፣ ለረዥም ጊዜ አስቀምጪው፣ diamond ይሆናል። ከሰሉ ከሰልን ካርበን ያለው ነገር ወስደው በ high pressure በ high temperature በከፍተኛ ቃጠሎ በከፍተኛ pressure አስቀምጠው አልማዝ ያደርጉታል። ስለዚህ አሁን ወደ ህይወታችን ሳመጣው ያንን አየሁና ከዛ ግን እዛ 500 ኪሎ ሜትር በታች ነው አይደል የተሰራው፣ እንዴት ይወጣል ብለን እንጠይቃለን። ጠየቅኩኝ። እዛ ከሆነ የሚሰራው ታዲያ እንዴት ነው የሚወጣው አልማዙ? በዛ ጥልቅ ነው። Volcano ይፈነዳል። Volcano ሲፈነዳ ከ magma ው ጋር አልማዙ ይወጣና surface ኡ ላይ ይፈሳል። ስለዚህ የሚወጣው በ volcano ነው። አሁን ወደ ህይወታችን አመጣሁት። ወደ ህይወት ስታመጪው እኔ ብዙ travel አደርጋለሁ። አሜሪካ state ኦች ብዙ ዞሬያለሁ፣ ካናዳ ብዙ ዞሬያለሁ፣ Europe፣ እዚህም ደግሞ ኢትዮጵያ ውስጥ ብዙ ሰዎችን የማግኘት እድል አለኝ። Counseling ም ስሰራ ብዙ ሰዎችን ለማዳመጥ እድል አለኝ። ሰዎችን ታገኝና ይነግሩሻል። ጓደኞቼ የደረሱበት ቦታ በጣም ይገርምሃል ይላሉ። ያሉበት ቦታ እንደው በኑሯቸውም በስራቸውም ትልቅ ቦታ ነው ያሉት። እኔ ደግሞ በቃ አልተሳካም እስካሁን ድረስ ይሉሻል። ምን ማለት ነው? ከጓደኞቻቸው ካሉበት 500 ኪሎ ሜትር በታች እንደሆኑ ነው የሚያስቡት። ገብቶሻል? ዝቅ ብለው እነሱ ጓደኞቻቸው በሀብት አድገው፣ በስልጣን አድገው፣ በትምህርት በተለያየ መንገድ አድገው፣ እነዚህኛዎቹ ሰዎች ግን የተለየ ኃጢአት ሳይኖርባቸው፣ ሰነፍ ሳይሆኑ፣ ክፉ ሰዎች ሳይሆኑ ራሳቸውን እኔ በማወዳደር አላምንም። እነሱ ግን ራሳቸውን አወዳድረው በቃ ይገርምሃል እዛ ታች ነው ያለሁት ጓደኞቼ እዛ ናቸው ይሉሻል። አንድ criteria አሟሉ ታች መሆናቸው አያውቁትም እነሱ። ሁለተኛ አሁንም ሰዎችን ሳገኝ ይሄ suffering የሚባለው ስቃይ ስቃይ አለባቸው። ለሰዎች የምንሰጠው የተሳሳተ ትምህርት መሰለሽ፣ ህይወት ቀይ ምንጣፍ ነው ብለን እነግራቸዋለን። Easy ነው፣ በቃም ምንም ችግር የለም፣ አበባ በአበባ ነው እንላቸዋለን። That's not true። ምድር ላይ ስቃይ አለ። በምድር ሳላችሁ መከራ አለባችሁም ተብሏል በቅዱስ ቃሉ። ዝም ብሎ philosopher ኦቹንም ካየሽን ቡዳ ራሱ life is suffering ነው የሚለው፣ ሌላ ነገር አይደለም። በቃ suffering ነው የሚለው። እና ስቃይ አለ። እነዚህ ሰዎች የማገኛቸው ሰዎች ዝቅ ብያለሁ ከማለታቸው ተጨማሪ suffer ሲያደርጉ ታያቸዋለሽ። ወይ በህመም ይሰቃያሉ፣ ወይ በልጆቻቸው ይሰቃያሉ፣ በመስሪያ ቤታቸው ይሰቃያሉ። Suffering አላቸው፣ ስቃይ አላቸው። ያ 1200 ዲግሪ ሴንቲግሬድ ቃጠሎ ነው። መቼ ነው የማርፈው ይሉሻል ዶክተር፣ እኔ መቼ ነው የማርፈው ይሉሻል የልባቸውን ሲያወሩሽ። እኔ ግን እንደ ሰው እንደው እፎይ ብዬ የምኖረው መቼ ነው ብሎ ይጠይቃሉ። ለምንድነው? Suffering ውስጥ ናቸው። 1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ ናቸው። ሁለቱም criteria ሟሉ። ዝቅ ብለዋል፣ high temperature ውስጥ ናቸው። አያውቁም እነሱ ምን እየተካሄደ እንደሆነ። ከዛ ሶስተኛ ምን ይፈልጋል ብለናል? Pressure ይፈልጋል። ጫና አለባቸው። መስሪያ ቤታቸው ጫና አለ፣ pressure አለ። ቤት ውስጥ pressure አለ፣ ጫና አለ፣ የኑሮ ጫና አለ። ጭምቅ ጭምቅ አድርጎ ይዛቸዋል። Life ጭምቅ አድርጎ ይዛቸዋል። አንዳንዶቹ አሁን ለምሳሌ ገንዘብ ያላቸውን ሰዎች፣ ሀብታሞችን አይተሽ ዝም ብለው ያረፉ ይመስልሻል። የባንክ ዕዳው አለ፣ ሌላው pressure አለ፣ ብዙ ክፍያ፣ ብዙ ነገር አለ። የእያንዳንዱ ሰው ይለያያል የሚያልፍበት መንገድ። ስለዚህ እነዚህ ሰዎች በ pressure ውስጥ የሚያልፉ ሰዎች ናቸው። አጭር ጊዜ ደግሞ አይደለም። 15 ዓመት ይኸውልህ ይላሉ፣ 20 ዓመት በዚህ ሁኔታ እና ተስፋ ቆርጠዋል። በዛ ሁኔታ ኖረው እንደሚያልፉ፣ ሌላ ነገር እንደሚመጣ እንደማይመጣ ያስባሉ። ስለዚህ ዝቅ ብለዋል። ከፍተኛ ስቃይ ውስጥ 1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ ናቸው። በኑሯቸው በጣም ጫና አለባቸው። ምን እየተደረገ እንደሆነ ግን አያውቁም። Coal የነበረው personality ወደ አልማዝነት እየተለወጠ እንደሆነ አያውቁም። ከዛ 15 ዓመት ይቀመጣል፣ 20 ዓመት በዛ ሁኔታ ይቀመጣሉ። ምን እየሆነ እንደሆነ አያውቁም። እዛ ጋር አሁን እነሱ diamond ሆነው ተሰርተዋል። ከዛ እዚችው በቃ በዚችው ኑሮ በዚችው አልፋለሁ ብለው ሲሉ ድንገት በህይወታቸው ያልተጠበቀ volcano ይፈነዳል። ቷ አድርጎ ያወጣቸዋል። ሲወጡ፣ ወደ surface ሲወጡ እነዚህ የተሰሩ ሰዎች ናቸው፣ አልማዞች ናቸው፣ ውድ ናቸው። ከዛ ከእንትን አሁን አልማዝ በዛ መንገድ ሲወጣ polishing የሚባል አለ። Polish ይደረጋል። Cutting አለ፣ ይቆረጣል እና አምሮ ደምቆ ከዛ በኋላ የምታገኘውን ቦታ እና ዋጋውን ታውቂያለሽ። ስለዚህ ከሰዎች ህይወት ጋር ሳገናኘው እነዚህ ሰዎች የሚያልፉበትን መንገድ ቢያውቁ መከራቸውን appreciate ያደርጋሉ። ስቃያቸው ከንቱ እንዳልሆነ ያውቃሉ። Pressure ኡ ዝም ብሎ እንዳልሆነ ያውቃሉ። Personality ያቸው እየተሰራ እንደሆነ ያውቃሉ ብዬ አሰብኩና መጣሁት። ከዛ የአልማዝን ባህሪያት አጠናሁ። አሁን የተሰራው አልማዝ መጀመሪያ ከእንትኑ ሲወጣ ዝም ብሎ ጠጠር ሊመስልሽ ይችላል። ከዛ polish ሲደረግ cutting ካለፈ በኋላ ነው ሰዎች value ሽን ላያውቁት ይችላሉ። እንደውም ምን እላለሁ፣ አንዳንዴ ጠጠር መስለሻቸው የጣሉሽ ሰዎች አልማዝ መሆንሽን የሚያውቁበት ጊዜ አለ። ምክንያቱም ሳይጠረግ ምናምን ጠጠር ነው የምትመስዪው። ጠጠር ማን ይፈልጋል? ድንጋይ ማን ይፈልጋል? ወስዶ ይጥሉታል። ከዛ ግን አልማዝ እንደሆነ ግን በኋላ ያውቃሉ። አሁን ሰባት የ diamond ባህሪያት አሉ። እነሱን እናውራ። እነዚህ ተሰርተው የወጡ ሰዎችና በዚህ መንገድ ያለፉ ሰዎችና አልማዝ ያመሳስላቸዋል። ባህሪያቸውን እናውራ። አንደኛ፣ አልማዝ በጣም ጠንካራ ነው። በምድር ላይ የመጨረሻ ብረት ይመስልሻል አይደለም? የመጨረሻ ጠንካራ ነገር ግን diamond ነው። በብረት አትቆርጪውም፣ በስለት አይቆረጥም፣ በምንም ነገር አይቆረጥም። አልማዝ የሚቆረጠው በሌላ አልማዝ ነው። እንደውም ጠንካራ ነገሮችን ለመቁረጥ አንዳንድ ቦታ diamond coated የሆነ መቁረጫ ያዘጋጃሉ እና diamond በጣም ጠንካራ ነው። እንዲህ ተሰርተው የወጡ ሰዎች አልማዝ ጠንካራ ስለሆነ ማንም ሰው መጥቶ እንደዚህ የሚቧጭራቸው አይደሉም። አልማዝን እንደዚህ ልትቧጭሪው አትችይም። ዝም ብሎ በምናምን የሚፋቅ አይደለም። ወርቅ ይፋቃል፣ አልማዝ ዝም ብሎ አይፋቅም። እና ልቁረጥህ ብትዩ አይቆረጥም። Crush ላድርግህ ብትዩ crush አይደረግም። በጣም ጠንካራ ነው። በዛ ነገር ውስጥ አልፈው፣ በ process ውስጥ አልፈው የሚወጡ ሰዎች ጠንካራ ናቸው። ውስጣቸው personality ያቸው ጠንካራ ነው። አይደነብሩም፣ አይደነግጡም። ልጉዳቸው ብለሽ ልትቆርጫቸው ብትሞክሪ አይቆረጡም። ልቧጭርህ ቢሏቸው አይቧጨሩም።
ለምንድን ነው? አልፈውበታል። እነሱ በዛ ውስጥ አልፈው ነው የወጡት። ስለዚህ በጣም ጠንካሮች ናቸው። ውስጣቸው ስብዕናቸው በጣም ጠንካራ ነው። ዝም ብሎ crush የሚደረግ አይደለም። የሆነ ነገር መጣብኝ ብለው break down የሚያደርጉ፣ አልቅሰው ምናምን ወድቀው ህይወታቸውን የሚያጠፉ አይደሉም። ብርቱ ናቸው። ውስጣቸው ጠንካራ ነው። ከውጭ ስታያት ቆንጆ ለስላሳ ትመስልሻለች፣ ግን ጠንካራ ነች። ስብዕናዋ ጠንካራ ነው። ሁለተኛው የአልማዝ ባህሪ ያስገረመኝ ጠንካራ አሲድ ውሰጂና ወርቅ ላይ አፍሺበት ከጥቅም ውጭ ነው የሚሆነው። ጠንካራ አሲድ ውሰጂና silver ላይ አፍሺበት ከጥቅም ውጭ ነው የሚሆነው። ያንን ጠንካራ አሲድ ግን ወስደሽ diamond ላይ አፍሺበት ምንም አይሆንም። ምንም diamond ኡ እንዲህ ጥርግ ብሎ ከላዩ ላይ ማን ነው አሲዱ ከላዩ ላይ ጥርግ ብሎ ይነሳና ምንም አይሆንም። Basic የሆነ ደግሞ fluid ውሰጂና አፍሺበት ምንም አይሆንም። አስገራሚ ባህሪው ነው። እነዚህ በዚህ ሂደት ውስጥ ያለፉ ሰዎች አሁን እንዲያውቁ የምንፈልገው አሁን እያለፉ ያሉ ሰዎች አሉ። አሁን suffer እያደረጉ ያሉ ሰዎች አሉ። ተሰርተው ሲወጡ የነገር አሲድ ተዘጋጅቶ ምናምን ይደፉብሻል። ከዛ አለቀለት ይባላል። በቃ አሁን አለቀለት ይባላል። እንደዚህም አድርገው አለቀለት ይባላል። ሰውየው ምንም አይሆንም። Diamond ነው፣ አልፎ ወጥቷል። Shake off ነው የሚያደርገው፣ ያራግፈዋል፣ እንትኑን አሲዱን ያራግፈዋል። ምንም ነገር አይሆንም። የትም ምናምን ተጠንስሶ poisonous የሆነ መርዝ የሆነ ነገር አምጥተው በስብዕናሽ ላይ ይደፉበታል። ስምሽ ላይ ፍቅር ይበልጣል እንዲህ ናት ብለው ይደፉበታል። ምንም አይሆንም። ምንም የመሰራት ጥቅም ይሄ ነው። ሶስተኛው የ diamond ባህሪ እሳት አያቃጥለውም። ለምሳሌ አንድ ቤት ውስጥ እንትን አለ እንበል፣ ብዙ እቃዎች አሉ እና የእሳት ቃጠሎ ተነሳ። ወርቁ ጋር ሂጂ ቀልጧል፣ ብሩ ጋር ሂጂ ቀልጧል፣ ሶፋው ተቃጥሏል፣ ቲቪው ተቃጥሏል፣ ሁሉ ነገር ተቃጥሏል። ግን በአንድ box ደግሞ diamond አለ እንበል። Diamond ኡ ጋር ሂጂ ምንም አይሆንም፣ አይቃጠልም። የፈለገ እሳት ቢነሳ diamond አይቃጠልም። እነዚህ ሰዎች 500 ኪሎ ሜትር ታልፎ ዝቅ ብለው በዛ ቃጠሎ በዛ pressure endure አድርገው ተቋቁሞ የህይወት volcano ያወጣቸው ሰዎች እሳት ቢነሳባቸው የተለያየ አይነት እሳት ውስጥ ብትከቻቸው ይሄ natural እሳት ሳይሆን የህይወት እሳት ከዛ በኋላ ሲመጣ ስቀውበት ነው የሚያልፉት። አያቃጥላቸውም። አይ አዲስ እሳት ሰዎች ሲያስነሱ አውቀዋለሁኝ ይሄን ነው የምትይው፣ ይሄ ያቃጥለኝ ነው የምትይው እና እሳት አያቃጥላቸው። አራተኛ ባህሪ diamond ወይም አልማዝ ከፍተኛ refractive index አለው። Refractive index ማለት የተቀበለውን ብርሃን የማንጸባረቅ ችሎታ ማለት ነው። Shine የማድረግ አሁን ይሄ light ኡን ይቀበላል፣ absorb ያደርገዋል።
ፍርሃትን የማሸነፍ ጉዞ የሚጀምረው ስሩን በመረዳት ነው። አብዛኛዎቻችን በሕይወታችን መጀመሪያ ላይ በግላዊ ውድቀቶች፣ በማህበረሰባዊ ጫናዎች ወይም ያለፉ አሉታዊ ገጠመኞች ምክንያት ለፍርሃት እንጋለጣለን። እነዚህ ቀድሞ በሕይወታችን የተከሰቱ አጋጣሚዎች ሕይወታችንን በፍርሃትና በጭንቀት እንድንገፋ ያደርጉናል። ነገር ግን እነዚህን ስር የሰደዱ እምነቶችን በመቃወም የእድገት አስተሳሰብን በማዳበር ታሪካችንን እንደገና የመጻፍ ዕድል አለን። በራስ መተማመን የስኬት፣ የደስታና የግል እድገት መሰረት ነው። ፈተናዎችን በድፍረትና በጽናት እንድንጋፈጥ የሚያስችለን ወሳኝ ክህሎት ነው። በችሎታችን፣ በውሳኔዎቻችን እና በራሳችን ማመንን ስንጀምር እርግጠኞች ሆነን አደጋዎችን ወይንም risk ን እንወስዳለን። አዳዲስ ነገሮችን እንሞክራለን። ይህም ድርጊት ወደ አዲስ ምዕራፍ ይመራናል። ራሳችንን መጠራጠር እንድናሸንፍ፣ ጠንካራ ግንኙነት እንድንፈጥርና ህልማችንን ያለማመንታት እንድንከተል ኃይል ይሰጠናል። በራስ መተማመን ማዳበር ማለት ፍጹም ሰው መሆን ሳይሆን በራሳችን ችሎታ ማመን፣ ከውድቀቶች መማር፣ ያለማቋረጥ ማደግ ማለት ነው። በራሳችን መተማመን ሙሉ አቅማችንን በመጠቀምና በእውነት የምንፈልገውን ህይወት መፍጠር እንችላለን። በራሳችን በመተማመን ሙሉ አቅማችንን በመጠቀም በእውነት የምንፈልገውን ህይወት መፍጠር እንችላለን። በህይወታችን ለውጥ የማይቀር የህይወት አካል ነው።
በግልም ሆነ በሙያዊ ሕይወታችን ስለ ለውጥ ስናስብ አብዛኛውን ጊዜ ጭንቀትና ፍርሃት ይሰማናል። ይሁን እንጂ ለውጥን መቀበልና ፍርሃትን መጋፈጥ ወደ ስኬት ሊያመራን ይችላል። ያለ ፍርሃት መኖር ማለት ፍርሃትን ሙሉ በሙሉ ማስወገድ ሳይሆን ፍርሃትን ፊት ለፊት መጋፈጥ ለእድገት አቅም እንዲሆነን አድርጎ መጠቀም ማለት ነው። የለውጥ ፍርሃት። ብዙ ሰዎች ለውጥን ይቃወማሉ፣ ምክንያቱም የምቾት ዞናቸውን ስለሚረብሽና ያልተጠበቀ ሁኔታ ያመጣል ብለው ስለሚያስቡ። ይህ ፍርሃት ብዙውን ጊዜ የሚመነጨው በችሎታችን ላይ ካለን ጥርጣሬ፣ ውድቀትን ከመፍራት ወይም ስለ ሰዎች አስተያየት ካለን ጭንቀት ነው። ይሁን እንጂ ለውጥ የሚመጣው አዳዲስ ፈተናዎችን በመላመድ የሚመጣ ነው። የምቾት ቀጠና ውስጥ መቆየት በጣም አደጋ አለው። በራስ መተማመን ለማዳበር የሚረዱ ወሳኝ ነጥቦች፦ አስተሳሰባችሁን ቀይሩ። Shift your mindset። ለውጥን እንደ ስጋት ከመመልከት ይልቅ ለእድገት ጥሩ አጋጣሚ እንደሆነ አድርጋችሁ እዩት። ለውጥ የህይወት አካል እንደሆነና ወደ አዎንታዊ ውጤቶች ሊመራ እንደሚችል ተቀበሉ። ህይወታችሁን ያለ ፍርሃት አስቡት፣ ምን ያህል ደስ እንደሚል። ፍርሃት ውስጥ ሆኖ መኖር አይገባችሁም። አስተሳሰባችሁን ቀይሩ። ፍርሃትን ማሸነፍ ትችላላችሁ። ፍርሃትን የመቋቋም ችሎታ ማዳበር፣ develop resilience። ፍርሃትን የመቋቋም ችሎታ ከውድቀቶች በፍጥነት እንድናገግም ይረዳናል። ፍርሃትን የመቋቋም ችሎታ ማዳበር ከመጠን በላይ ስትጨነቁ ለውጦችን እንድትቀበሉ ያስችላችኋል። ራሳችሁን መንከባከብ መለማመድ፣ ጠንካራ አእምሮ ስርዓትን መገንባትና ፍርሃት ወደኋላ እንዳያስቀራችሁ ፍርሃትን የመቋቋሚያ አቅም ገንቡ። ከምቾት ቀጠና ውጡ። Step out of your comfort zone። ትላልቅ ስኬቶች አብዛኛውን ጊዜ አደጋዎችን ወይንም risk በመውሰድ የሚመጡ ናቸው። ስኬታማ ለመሆን ከፈለጋችሁ ከምቾት ቀጠና ለመውጣትና ከእሱ ጋር የሚመጡትን ፈተናዎች ለመቀበል ፈቃደኛ መሆን አለባችሁ። አዲስ ስራ መጀመር፣ ወደ አዲስ ከተማ መሄድ ወይም አዲስ ክህሎት መማር፣ ትናንሽና አዲስ risk ኦችን መውሰድ ከፍተኛ በራስ መተማመንን ያስከትላል። ስለዚህ ከምቾት ቀጠና ወጥታችሁ ራሳችሁን ለማሳደግ አንድ እርምጃ ውሰዱ። እየፈራችሁም ቢሆን እርምጃ ውሰዱ። Take action despite your fear። አብዛኛውን ጊዜ አዲስ ነገር ለመሞከር ስናስብ የመጀመሪያውን እርምጃ እንዳንወስድ ፍርሃት አንቆ ሊይዘን ይችላል። ግን እሱን ለማሸነፍ ዋናው ነገር እየፈራንም ቢሆን እርምጃ መውሰድ ነው። ፍርሃታችሁን እወቁት፣ ነገር ግን ወደኋላ እንዲያስቀራችሁ አትፍቀዱ። ወደ ግባችሁ ለመድረስ ትንሽ እርምጃዎችን ውሰዱ። በእያንዳንዱ እርምጃ በራስ መተማመናችሁ ያድጋል። ፍርሃትን በተጋፈጣችሁ መጠን በእናንተ ላይ የሚኖረውን ኃይል ይቀንሳል። ከውድቀት ተማሩ። Learn from failure። የአብዛኛው የዓለማችን ስኬታማ ሰዎች ሕይወት እንደሚያሳየን የስኬታቸው ዋነኛ ሚስጢር ውድቀት መሆኑን ያሳያል። ውድቀት የስኬት ተቃራኒ አይደለም፣ ለስኬት መወጣጫ መንገድ ነው። እያንዳንዱ ውድቀት እናንተ እንድትሻሻሉና እንድታድጉ የሚያግዛችሁን የመማር ዕድል ይሰጣችኋል። ውድቀትን ከመፍራት ይልቅ እንደ አንድ የጉዟችሁ አካል አድርጋችሁ ተቀበሉት እና አካሄዳችሁን ለማሻሻል ተጠቀሙበት። ከሁኔታዎች ጋር ራሳችሁን ቶሎ አለማምዱ። Stay adaptable። ተለዋዋጭነት ሁልጊዜ በሚለዋወጥ ዓለም ውስጥ አስፈላጊ ነው። ከአዳዲስ ሁኔታዎች ጋር በፍጥነት መላመድ የሚችሉ ሰዎች ስኬታማ የመሆን ዕድላቸው በጣም ሰፊ ነው። ክፍት አእምሮ ያዙ። ለመማር ፈቃደኛ ሁኑ። አዳዲስ አመለካከቶችን ተቀበሉ። ይህን መላመድ ፈተናዎችን ለማወቅና ፈተናዎች በሚፈጠሩበት ጊዜ እድሎችን ለመጠቀም ይረዳችኋል። ለውጥን የመቀበል ሽልማት። ለውጥን የመቀበል ሽልማት። ያለ ፍርሃት መኖርን ስትማሩ፣ ለውጥን ስትቀበሉ ለአዳዲስ እድሎች፣ የግል እድገቶች በር ትከፍታላችሁ። የበለጠ በራስ የመተማመን፣ ነገሮችን የመቋቋሚያና የህይወት ጥርጣሬዎችን የማስተናገድ ችሎታ ትገነባላችሁ። አስታውሱ፣ ስኬት የሚመጣው ለውጥን በማስወገድ ሳይሆን በድፍረትና በቁርጠኝነት ፊት ለፊት በመጋፈጥ ነው። ያለ ፍርሃት መኖር ምርጫ ነው። አስተሳሰባችሁን በመቀየር፣ ከምቾት ቀጠናችሁ በመውጣት፣ ፍርሃት ቢኖርም እርምጃ በመውሰድ ውድቀትን ወደ ስኬት እድል መቀየር ይቻላል። በሕይወታችሁ ውድቀት፣ ራስን መጠራጠር ሲገጥማችሁ ለውጥን መቀበል የእድገት ቁልፍ መሆኑን አስታውሱ። በትክክለኛው አስተሳሰብ ማንኛውንም ነገር ማሳካት ትችላላችሁ።
ህይወት የምታስተምረን በጣም ውብ የሆነ ትምህርት አለ። ከትምህርት ቤት የማናገኘው፣ ከመጽሐፍት የማናገኘው፣ ራሷ ህይወት የምታስተምረን ትምህርት አለ። ሁሉም ሰው ይሄንን ትምህርት ይማራል። እና ታዲያ እኔ ሰዎችን እጠይቃለሁ፣ እንዲህ ብዬ እጠይቃለሁ፣ ህይወት ምን አስተማረች? እንደው ህይወት ካስተማረችህ ነገር አንድ ነገር ንገረኝ ብዬ እጠይቃለሁ። እናዳምጣለሁ። ምን አስተማረች? አንዷን ብቻ ንገረኝ እላለሁ። አንድ ጊዜ አንድ ዘመዴን ጠየቅኩት፣ ትልቅ ሰው ነው እና እስቲ ህይወት ካስተማረች ነገር አንድ ነገር ብቻ አስተምረኝ ንገረኝ አልኩት። እንደዚህ አለ፣ ባለፈው ዘመኔ ስመለከት ችግር ውስጥ የገባሁባቸው ነገሮች፣ ያጠፋኋቸው ነገሮችን ዞር ብዬ ስመለከት ችግር ውስጥ የገባሁት በማያገባኝ እየገባሁ ነው አለ። በማይመለከተኝ ጉዳይ አስተያየት እየሰጠሁ ነው አለ። ስለዚህ አንድ ነገር አስተምረኝ፣ አንድ ነገር ህይወት ያስተማረችህን ነገር ንገረኝ ካልከኝ የሚያገባህን ነገር ከማያገባህ ነገር ላይ፣ የሚመለከትህን ነገር ከማይመለከትህ ነገር ላይ፣ በሚያገባህ ውስጥ ግባ፣ በማያገባህ ውስጥ አትግባ። በሚመለከትህ ጉዳይ ላይ አስተያየት ስጥ፣ በማይመለከትህ ጉዳይ ላይ አስተያየት አትስጥ። ተቀበልኩት፣ ተቀበልኩት፣ ኖርኩበት። አሁን አንድ ቃለ መጠይቅ ሲመጣ በዚህ ጉዳይ ላይ እኔ ልናገር ይገባል ወይ እላለሁ። ነገሩን ባውቀው እውቀቱ ቢኖረኝም ግን በዚህ ጉዳይ ላይ ልናገር ይገባል ብዬ እጠይቃለሁ። ትክክል ነው፣ በዚህ ጉዳይ ላይ ብናገር በዚህ ውስጥ ነገር ውስጥ መግባት አለብኝ፣ መግባት ያለብኝ ብዬ እጠይቃለሁ። ቅዱሱ መጽሐፍ ምን ይላል? አልፎ በሌላው ጥል የሚደባለቅ ውሻን በጅራቱ እንደሚይዝ ነው ይላል። በሰው ነገር የሚገባ፣ በሰው ነገር በማያገባው የሚገባ ውሻን በጅራቱ እንደመያዝ ነው ይላል። ሌላ ቦታ ላይ ደግሞ በጣም ይገርማቸው ተሰሎንቄ መጽሐፍ ላይ "Mind your own business" ይላል መጽሐፍ ቅዱስ። Mind your own business፣ የራሳችሁን ጉዳይ እንድትጠነቀቁ ይላል። እና ይሄንን ተማርኩኝ ከሱ። እና life lessons፣ የህይወት ትምህርቶች ድንቅ ናቸው። እኔ አሁን የህይወት ካስተማረችኝ አንድ ነገር ላካፍላችሁ ከህይወት ከተማርኩት። በምድር ላይ በጣም ብቸኛ ከሆኑ ሰዎች አንዱ ነኝ። ደግመዋል። በምድር ላይ በጣም ብቸኛ ከሆኑ ሰዎች አንዱ እኔ ነኝ። ምን ማለት እንደሆነ አስረዳቸዋለሁ። ግን ብቸኝነት ስጦታ ነው ብዬ የማምን ሰው ነው። The gift of loneliness ብዬ አምናለሁ። አማርኛችን በአማርኛ ብቸኝነት የሚለው በእንግሊዝኛ ሶስት እኩያዎች አሉት የተለያየ ሀሳብ ያላቸው። Loneliness አንድ ነው። Solitude ሁለት ነው። Aloneness ሶስት ነው። Loneliness፣ solitude እና aloneness የተለያዩ ናቸው። Loneliness የብቸኝነት ስሜት ነው። ጓደኞቻችሁ መካከልም ሆናችሁ ሊሰማችሁ ይችላል። ብዙ ሰው ከቧችሁ የብቸኝነት ስሜት ይሰማችኋል። ትዳር ውስጥ ሆናችሁም የብቸኝነት ስሜት ይሰማችኋል። Feeling ነው፣ emotion ነው loneliness። የግድ ሰው የለም ማለት አይደለም። ሰው እያለ በጣም ብቸኝነት ይሰማቸዋል። ጓደኛ ሊኖር ይችላል፣ ግን ብቸኝነት ይሰማቸዋል። በብዙ ሰዎች መካከል መሆናቸው። በዩናይትድ ኪንግደም ጥናት ሲጠና 60% እንግሊዛውያን የብቸኝነት ስሜት ያጠቃቸዋል፣ loneliness ያጠቃቸዋል። ከአሜሪካኖቹ 46% ብቸኝነት ያጠቃቸዋል። አንዳንድ ጊዜ በጣም famous ናቸው፣ ዝነኛ ናቸው፣ ሰው ከቧቸው ነው የሚውሉት የምትሏቸው ሰዎች በምድር ላይ የመጨረሻ ብቸኛ ሰዎች ናቸው። በምድር ላይ በጣም ሀብታም ናቸው፣ millionaires ናቸው የምትሏቸው ሰዎች፣ ሰው ከቧቸው ይኖራል የምትሏቸው ሰዎች የመጨረሻ ብቸኛ ሰዎች ናቸው። Loneliness ያጠቃቸዋል። ትልቅ ስልጣን ያላቸው ሰዎች በጣም ብቸኛ ሆኖ ታገኟቸዋላችሁ። Feeling ነው፣ emotion ነው loneliness። ግን ይሄ ስሜቱ chronic ከሆነ፣ chronic loneliness ከሆነ የተለያዩ ህመሞች ያጋልጣል፣ የመከላከያ አቅምን ይቀንሳል፣ ቶሎ ያስረጃል። እንደዛ ነው። ይሄ loneliness ነው። ሁለተኛው ብቸኝነትን የሚተካ ቃል ደግሞ solitude ነው። Solitude አውቀን ፈልገን ዞር ልበል ብለን ብቻችንን የምንሆነው ለጸሎት፣ ለንባብ፣ ለመጻፍ ብቻችንን እንሆናለን። ትላልቅ ምሁራን ብቻቸውን ጊዜ ይወስዳሉ። ትላልቅ philosophers ብቻቸው ጊዜ ይወስዳሉ። ትላልቅ መንፈሳዊ ሰዎች ብቻቸው ጊዜ ይወስዳሉ። ሆን ብለው ታላላቅ ሀሳቦች የሚወጡት በ solitude ውስጥ ነው። በብቸኝነት ጊዜ ስትወስዱ፣ ሆን ብላችሁ ለይታችሁ ጊዜ ስትወስዱ የዛ ጊዜ ትላልቅ ሀሳቦች ይወጣሉ። እኛ እንደ መታደል ሆኖ፣ እንዳለመታደል ሳይሆን እንደ መታደል ሆኖ የሃይማኖት መሪዎቻችን solitude የሚወዱ ሰዎች ናቸው። ተቀዳሚ ሙፍቲ ሐጂ ዑመር እንድሪስ የእስልምና ጉዳዮች ጠቅላይ ፕሬዚደንት ብቻቸውን መሆን ይፈልጋሉ። እኔ ይሄ public diplomacy የሚባለው ውስጥ አለሁበትና የተለያየ ፕሮግራም ሲዘጋጅ ግብዣ፣ ግርግር አይመጡላቸው። ተለምነው የግድ responsibility ያቸው ከሆነ እሳቸው የሚፈልጉት ምንድን ነው? ብቻቸው። ብፁዕ ቅዱስ አቡነ ማትያስ ፓትርያርኩ የኦርቶዶክስ አይመጡላቸው። በግድ ግድ ካልሆነ አይመጡም። ለምን? የሚፈልጉት ብቻቸውን በእግዚአብሔር ፊት መሆን ነው። ብፁዕ ካርዲናል ብርሃነ ኢየሱስ ሊቃነ ጳጳስ ካቶሊኩ አይመጡላቸውም። የግድ ሆኖባቸው ብቻቸው solitude ይወዳሉ። Addictive ነው ራሱ solitude። ብቻቸውን ጊዜ መውሰድ addictive። ከወንጌላውያን በግሌ በጣም የምወደውና የማከብረው ፓስተር ዳንኤል መኮንን የሚባለው አሉ። ብቻቸውን ጊዜ ወስዱ። ይሄ solitude ወደንና ፈቅደን ከመጋቢ ሐዲስ ጋር ባለፈው ሐዋሳ የዛሬ ዓመት አካባቢ ይመስለኛል ተጋበዝንና እሳቸው መድረክ ላይ ሲናገሩ ያውቁበታል። እኔ አንደበተ ወርቅ ነው የምላቸው፣ ክርስቶስም አፈወርቅ ነው የምላቸው። እና ንግግር ካረጉ በኋላ ወደ ሆቴል ስንገባ ሰው ሊያወራቸው ይፈልጋል። እንዲህ ቁጭ ብለው እንደው ንግግር መድረክ ላይ እንደሚያስቁት ቁጭ ብለው የሚያጫውቱ መስሏቸዋል። እሳቸው ቀጥ ብለው ወደ room ኣቸው ይገባል። ቆይ ቆይ ጉዳይ አለኝ፣ ጉዳይ አለኝ፣ ጉዳይ አለኝ ይሉና ወደ room ኣቸው ይገባል። ለምን? Solitude ይፈልጋል። በጣም አስፈላጊ ነው solitude። የመጨረሻው ሶስተኛው ደግሞ loneliness አልን፣ solitude አልን። ሶስተኛ aloneness ነው። Aloneness lifestyle ነው። ብቻህን ነህ። ጓደኞች የሉህም፣ ብዙ ጓደኞች የሉህም፣ ወይም ጓደኞች የሉህም፣ ምርጫ ነው። ግን አይከፋህም፣ ደስ ይልሃል ብቻህን ሆነህ። ርክት ያልክ ነህ ብቻህን ሆነህ፣ complete ነህ ብቻህን ሆነህ። ደበረኝ አትልም፣ enjoy ታደርገዋለህ። Completeness ይሰማሃል። ፍቅረኛ ልትኖር ትችላለች፣ ሚስት ልትኖር ትችላለች፣ እሱ ሌላ ነው። ይሄኛው ግን ብቻህን ሆነህ ያለ ብዙ ጓደኞች fulfilled ሆነህ complete ሆነህ ደስተኛ ሆነህ መኖር aloneness ነው። ለሶስቱ መፍትሄ ትላላችሁ። አሁን ለ loneliness እኔ loneliness ስሜት የለኝም፣ የብቸኝነት ስሜት የለኝም። ለምን መሰላችሁ? አክሜዋለሁ። እንዴት አከምኩት? ራሴን የሁሉ ሰው ጓደኛ አርጌ ሰጠው። ሊስትሮ ጫማ ሲጠርግ አዋራዋለሁ፣ ሊስትሮን አነጋግረዋለሁ። እንዴት ነው ስራ? እንዴት ነው? በቀን ስንት ትሰራለህ? አንተማ በቃ ቶሎ ሀብታም ነው የምትሆነው አይደል እለዋለሁ። ጓደኛዬ አሁን ጓደኛ እንዲመጣ አልፈልግም። እኔ ለሊስትሮ ጓደኛ ሆንኩት። ግሮሰሪ ገባና ከፍዬ ልወጣ ስል እንዴት ነው ሰሞኑ ስራ በዛባችሁ አይደል? በዚህ ጋር ደግሞ ንፋስ ይገባል ያስቸግራችኋል እላታለሁ። Cashier ዋን ጓደኛ አድርጌ ራሴን ሰጠኋት። መንገድ ላይ ቆሜ መኪና ሳሳልፍ ወይ ሲያሳልፈኝ አመሰግናለሁ my friend, thank you እለዋለሁ። ጓደኛ አደረኩት። ራሴን ለሁሉም ጓደኛ አድርጌ ሰጠው። Friendliness ያስፈልጋል ማለት ይሄ የብቸኝነት ስሜቱን ያጠፋላችኋል። የብቸኝነት ስሜት ይሄ loneliness feeling ካላችሁ እናንተ ተነሱና ራሳችሁን ለሌሎች ጓደኛ አድርጋችሁ ስጡ። ሁሉን ሊስትሮንም cashier ዋን እንደ ጓደኛችሁ friendly ሆናችሁ እንደ ጓደኛ treat አድርጉ። Solitude ደግሞ ፈቅደን የምናደርገው ከሆነ የግድ ያስፈልጋል። በቀን የተወሰነች ደቂቃ፣ በሳምንት የሆነ ጊዜ ለዩና ጊዜ ሰጥታችሁ ለብቻችሁ ሁኑ። በጣም ያስፈልጋል።
ለማሰብ፣ meditate ለማድረግ፣ ለማንበብ፣ ለመጸለይ ጊዜ ውሰዱ። በጣም አስፈላጊ ነው። Contemplation የሚሉት ጸሎት አይነት አላቸው ካቶሊኮች እና በጣም ነው የምወደው። ቀድስ ጸጥ ብሎ እግዚአብሔር ራስን መክፈት ነው። Aloneness ደግሞ ብቸኝነታችሁ ጊዜያዊ ሊሆን ይችላል ወይም ዘለቄታዊ ሊሆን ይችላል። እኔ ቅድም ብቸኛ ነኝ ስላችሁ እንዲህ ማለቴ ነው። ወዳጄ ዛሬ ለምን ምሳ አንበላም? ጠዋት ደውሎ የት ነህ ዛሬ ምሳ ለምን አብረን አንበላም የሚለኝ ሰው የለም። አንድም ሰው የለም። ቢለኝም እደነግጣለሁ። ዶክተር ቦሌ አካባቢ ከሆንክ ለምን ቡና አንጠጣም? ለምን እዚህ አካባቢ ከሆንክ ከአንድ ሰዓት መጣም እና ቡና አንጠጣም የሚለኝ ሰው የለም። አንድም ሰው የለም። በአንተ ቢሮ በኩል እኮ እያለፍን ነው እና እንደው ገባ ብለን እስቲ ትንሽ እንጫወት የሚለኝ ሰው የለም። አንድም ሰው የለም። ተስማምቶኛል። ዛሬ እኮ ማንቸስተር ይጫወታል፣ እዛች ቤት እንገናኝና ትንሽ ቢራ ምናምን እያለን ኳሳችንን እንያ የሚለኝ ሰው የለም። አንድም ሰው የለም። ባለመኖሩ ግን ቅሬታ የለኝም። ወዳጆች አሉኝ። በፕሮግራም በቀጠሮ አገኛቸዋለሁ። የምናወራውን አውርተን እንለያያለን። በቀጠሮ አገኛቸዋለሁ። የምናወራውን አውርተን እንለያያለን። ግን የሁሉ ጓደኛ ነው። ያ ደግሞ ለልጆቼ ጊዜ እንድሰጥ ጊዜ ሰጠኝ። እግዚአብሔር ይመስገን። ጊዜያዊ ብቸኝነት ጊዜ ላይ ያላችሁ ወንድሞቼና እህቶቼ ይህንን ጊዜ ተጠቀሙበት፣ maximize አድርገው። ነገ ሚስት ስታገባ፣ ልጆች ስትወልድ ይሄን ጊዜ አታገኘው። አትመረርበት፣ አንብብበት፣ ተማርበት፣ ስራበት። ባለቤት ውጭ ሄዳ ከሆነ አንተ እዚህ ከሆንክ ይህችን ጊዜ ተጠቀምበት፣ effectively አንብብበት፣ ስራበት፣ አሰላስልበት፣ ጸልይበት። ውጭም ካለ እንደዛው እዚህ ቤተሰብ እንዲመጡ እየጠበቅ ከሆነ አሁን ስራበት፣ አንብብበት፣ ጊዜውን ተጠቀምበት፣ maximize አድርጉት። በነገራችን ላይ ትዳር complete አያደርጋችሁም በፍጹም። ራስህን complete አድርገህ ሙሉ አድርገህ ወደ ትዳር ውስጥ ግባ። ትዳር ውስጥ ስገባ complete ሆናለሁ ብለሽ አታስቢ። ይልቁን አሁን ራስሽን complete አድርጊውና ወደ ትዳር ውስጥ ግቢ። በእኔ እምነት ሰውን complete የሚያደርገው እግዚአብሔር ብቻ ነው፣ ሙሉ የሚያደርግ። ራሳችሁን complete አድርጉ፣ አንጹት፣ equip አድርጉት። ስለዚህ ብቸኝነት ስጦታ ነው፣ እርግማን አይደለም። ከተጠቀምንበት loneliness ን ራሳችንን ለብዙዎች ጓደኛ አድርገን ከሰጠን፣ በ solitude ከተጠቀምንበት፣ aloneness ን ደግሞ ጊዜያዊ የሚሆን ዘለቄታዊ effectively ከተጠቀምንበት እርግማን መሆኑን ቀይረን በረከት ልናደርገው እንችላለን።
አምስት ሊካዱ የማይችሉ የህይወት እውነታዎች አሉ። ልጆቻችሁን ሀብታም እንዲሆኑ አታስተምሯቸው። ይልቅ እንዴት ደስተኛ መሆን እንደሚችሉ አስተምሯቸው። ሲያድጉ የነገሮች ዋጋ ሳይሆን ጥቅማቸው ይገባቸዋል። ምግባችሁን እንደ መድኃኒት ውሰዱ፣ ካልሆነ መድኃኒት እንደ ምግብ ትወስዳላችሁ። የሚወዳችሁ ሰው በቀላሉ አይለያችሁም። ከእናንተ ለመለየት 99 ምክንያት ቢኖረው እንኳን መለየት የማይችልበትን አንዲት ነገር ላይ ጸንቶ ይቆማል። ሰው ሆኖ በመፈጠርና ሰው በመሆን መካከል ትልቅ ልዩነት አለ። ይህ የሚገባቸው ጥቂት ሰዎች ብቻ ናቸው። ስትወለዱ ውድ ነበራችሁ፣ ስትሞቱም ውድ ትሆናላችሁ። በመካከል ያለውን ማስተካከል የእናንተ ፋንታ ነው።
በፍጥነት ለመሄድ ከፈለጋችሁ ብቻችሁን ሂዱ። ሩቅ ለመድረስ ከፈለጋችሁ ግን ከሌሎች ጋር አብራችሁ ተጓዙ። በስተመጨረሻም በዓለም ላይ ያሉ ስድስቱ ፈዋሽ ነገሮች የሚከተሉት ናቸው። የፀሐይ ብርሃን፣ እረፍት፣ ስፖርት፣ ጥሩ ምግብ፣ በራስ መተማመንና ጓደኛ። እነዚህን አጥብቃችሁ ያዙ። ደስተኛ ሕይወትን አጣጥሙ። በፍጹም ለማንም ማካፈል የሌለብን አምስት የግል ሚስጥሮች። ከሰዎች ጋር ምንም አይነት ቅርርብ ቢኖራችሁ ማካፈል የሌለባችሁ አምስት የግል ሚስጥሮች። አልበርት አንስታይን እነዚህን ሚስጥሮች በአምስት ብቻ ጠቅለል አድርጎ አቅርቦታል። ምክንያቱም እነዚህን አምስት ሚስጥሮች በሚስጥር መያዝ ከቻላችሁ በሕይወታችሁ ደስተኛ መሆን ትችላላችሁ። እንደ አልበርት አንስታይን አባባል ከሰዎች ጋር በፍጹም ለማንም ማካፈል የሌለባችሁ አምስት የግል ሚስጥሮች። ውድ ቤተሰቦቻችን፣ እንደ ሁልጊዜው like በማድረግ አጋርነታችሁን አሳዩን። አንደኛ፣ የስኬታችሁን ሚስጢር። ይህ ማለት ግን ለሰዎች ክፉ ማሰብ ወይም እናንተ የደረሳችሁበትን እንዳይደርሱ ማድረግ ማለት አይደለም። እንደ እውነቱ ከሆነ ሌሎችን ማበረታታትም ሆነ መርዳት ተገቢ ነው። ነገር ግን አንዳንድ ስኬቶች ስኬታማ የመሆናችን ሚስጢር ነገሩ ሚስጢር በመሆኑ ሊሆን ይችላል። ለምሳሌ የኮካኮላ ፎርሙላ እስከዛሬ ድረስ ሚስጢር ባይሆን ኖሮ company ው በየቦታው በግለሰብ ይከፈት ነበር። ግን ሚስጢር በመሆኑ ምክንያት እስካሁን ድረስ ትርፋማ ድርጅት ሆኖ መቀጠል ችሏል። ስለዚህ የስኬቶቻችሁን ሚስጥሮች ሆነ የምትፈጥሯቸውን ፈጠራዎች ለሰዎች አትናገሩ። ሁለተኛ፣ ችግሮቻችሁን። በእርግጥም ችግሮቻችንን ለሰዎች ማካፈል ሸክም እንዲቀልልን ሊያደርግ ይችላል። ነገር ግን ከዛ በኋላ በነገራችሁት ሰው ዘንድ የሚኖራችሁን ምስል ሊያወርደው ወይም ልትናቁም ትችላላችሁ። ምክንያቱም 70% የሚሆነው ሰው በትክክል ሲሰሙ ይደሰታሉ። 10% ደግሞ በጣም ያስቡላችኋል። 20% ሰዎች ደግሞ በጭራሽ ስለ ችግሮቻችሁ አያስታውሱም። ስለዚህ ሁልጊዜም ለችግሮቻችሁ professional መፍትሄ ፈልጉ። ይህ ማለት ለአእምሮ ችግር የስነ ልቦና ባለሙያ፣ ለቢዝነስ ውድቀት የቢዝነስ አማካሪ፣ ለወንጀል ነክ ስራዎች የህግ ባለሙያ አማክሩ። ይህ የወደፊቱንም ጨምሮ ትክክለኛውን መፍትሄ ለማግኘት አልፎ በሰዎች ዘንድ ከሐሜት ይጠብቋችኋል። ሶስተኛ፣ ህልማችሁ ወይም ራዕያችሁን ከማንም ጋር አታካፍሉ። ይህ ማለት እናንተ የታያችሁ ነገር ሰዎች እንዲረዷችሁ አትጠብቁ እንደማለት ነው። ራዕይ የሰው ልጅ የሚኖርለትም የሚሞትለትም ነገር ነው። ታዲያ ይህን የሚያክል ትልቅ ጉዳይ ለሰዎች ተናግራችሁ ሊያጥላሉባችሁ ወይም አልፈው ሊስቁባችሁ ይችላሉ። የዚህ ዋነኛው ምክንያት እናንተ የታያችሁ ሊታያቸው ስለማይችል ነው። ስለዚህ ነገር አካል እስኪለብስ ድረስ ሁሉም ነገር በልብ ይጠበቅ። በሕይወታችሁ ልታሳኩት የምትፈልጉትን ነገር በመጻፍ ልታሳኩት ልትፈጽሙት ትጉ እንጂ ለሰዎች በመናገር energy ያችሁን አታባክኑ። አራተኛ፣ ገቢያችሁን አታሳውቁ። ይህ ግልጽ ነው። ገቢያችሁ ዝቅተኛ ከሆነ ለንቀት፣ ለትችትና ለመገመት ያበቃችኋል። ገቢያችሁ ከፍተኛ ከሆነ ደግሞ ለብድርና ሰዎች ባይኖሯችሁም እንኳን እናንተ መረዳት እስኪከብዳቸው ድረስ የምታገኙት ገቢ መናገራችሁ በሕይወታችሁ ላይ ተጽዕኖን ይፈጥራል። ስለዚህ ገቢያችሁን አትናገሩ ወይም አታሳውቁ። ማንም እናንተን የሚያየው በምታገኙት ገቢ ስለሚሆን፣ ስለዚህ ገቢያችሁን አታሳውቁ። አምስተኛ፣ የቤተሰባችሁን ችግር ለማንም አትናገሩ። ቤተሰብ ሁሌም ቤተሰብ ነው፣ ጓደኛም እንዲሁም ጓደኛ። ስለዚህ ለራሳችሁ የምታስቡ ከሆናችሁ ለራሳችሁ መስመር አብጁ። የቤተሰብ ሚስጥር የራስ ነው። እናንተም አንዱ የቤተሰብ አካል ናችሁ። ስለዚህ ቤተሰባችሁን ስጋት ላይ ላለመጣል የቤተሰባችሁን ሚስጥር ጠብቁ። ለማንም ሰው አታጋሩ። በመጨረሻም ብዙ ሚስጢር የምናደርጋቸው ነገሮች ቢኖሩም እኚህ ግን በዋነኝነት ልንጠብቃቸው የሚገቡ ሚስጥሮች ናቸው ሲል አልበርት አንስታይን አስቀምጧል። እናንተስ ትስማማላችሁ? ከዚህ ቪዲዮ ብዙ ነገር እንደተማራችሁ እርግጠኛ ነኝ። Like፣ share በማድረግ ለጓደኞቻችሁ አድርሱ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ቻው። በፍጹም ለማንም ማካፈል የሌለብን አምስት የግል ሚስጥሮች። ከሰዎች ጋር ምንም አይነት ቅርርብ ቢኖራችሁ ማካፈል የሌለባችሁ አምስት የግል ሚስጥሮች። አልበርት አንስታይን እነዚህን ሚስጥሮች በአምስት ብቻ ጠቅለል አድርጎ አቅርቦታል። ምክንያቱም እነዚህን አምስት ሚስጥሮች በሚስጥር መያዝ ከቻላችሁ በሕይወታችሁ ደስተኛ መሆን ትችላላችሁ። እንደ አልበርት አንስታይን አባባል ከሰዎች ጋር በፍጹም ለማንም ማካፈል የሌለባችሁ አምስት የግል ሚስጥሮች። ውድ ቤተሰቦቻችን፣ እንደ ሁልጊዜው like በማድረግ አጋርነታችሁን አሳዩን። አንደኛ፣ የስኬታችሁን ሚስጢር። ይህ ማለት ግን ለሰዎች ክፉ ማሰብ ወይም እናንተ የደረሳችሁበትን እንዳይደርሱ ማድረግ ማለት አይደለም።
እንደ እውነቱ ከሆነ ሌሎችን ማበረታታትም ሆነ መርዳት ተገቢ ነው። ነገር ግን አንዳንድ ስኬቶች ስኬታማ የመሆናችን ሚስጢር ነገሩ ሚስጢር በመሆኑ ሊሆን ይችላል። ለምሳሌ የኮካኮላ ፎርሙላ እስከዛሬ ድረስ ሚስጢር ባይሆን ኖሮ company ው በየቦታው በግለሰብ ይከፈት ነበር። ግን ሚስጢር በመሆኑ ምክንያት እስካሁን ድረስ ትርፋማ ድርጅት ሆኖ መቀጠል ችሏል። ስለዚህ የስኬቶቻችሁን ሚስጥሮች ሆነ የምትፈጥሯቸውን ፈጠራዎች ለሰዎች አትናገሩ። ሁለተኛ፣ ችግሮቻችሁን። በእርግጥም ችግሮቻችንን ለሰዎች ማካፈል ሸክም እንዲቀልልን ሊያደርግ ይችላል። ነገር ግን ከዛ በኋላ በነገራችሁት ሰው ዘንድ የሚኖራችሁ ምስል ሊያወርደው ወይም ልትናቁም ትችላላችሁ። ምክንያቱም 70% የሚሆነው ሰው በትክክል ሲሰሙ ይደሰታሉ። 10% ደግሞ በጣም ያስቡላችኋል። 20% ሰዎች ደግሞ በጭራሽ ስለ ችግሮቻችሁ አያስታውሱም። ስለዚህ ሁልጊዜም ለችግሮቻችሁ professional መፍትሄ ፈልጉ። ይህ ማለት ለአእምሮ ችግር የስነ ልቦና ባለሙያ፣ ለቢዝነስ ውድቀት የቢዝነስ አማካሪ፣ ለወንጀል ነክ ስራዎች የህግ ባለሙያ አማክሩ። ይህ የወደፊቱንም ጨምሮ ትክክለኛውን መፍትሄ ለማግኘት አልፎ በሰዎች ዘንድ ከሐሜት ይጠብቋችኋል። ሶስተኛ፣ ህልማችሁ ወይም ራዕያችሁን ከማንም ጋር አታካፍሉ። ይህ ማለት እናንተ የታያችሁ ነገር ሰዎች እንዲረዷችሁ አትጠብቁ እንደማለት ነው። ራዕይ የሰው ልጅ የሚኖርለትም የሚሞትለትም ነገር ነው። ታዲያ ይህን የሚያክል ትልቅ ጉዳይ ለሰዎች ተናግራችሁ ሊያጥላሉባችሁ ወይም አልፈው ሊስቁባችሁ ይችላሉ። የዚህ ዋነኛው ምክንያት እናንተ የታያችሁ ሊታያቸው ስለማይችል ነው። ስለዚህ ነገር አካል እስኪለብስ ድረስ ሁሉም ነገር በልብ ይጠበቅ። በሕይወታችሁ ልታሳኩት የምትፈልጉትን ነገር በመጻፍ ልታሳኩት ልትፈጽሙት ትጉ እንጂ ለሰዎች በመናገር energy ያችሁን አታባክኑ። አራተኛ፣ ገቢያችሁን አታሳውቁ። ይህ ግልጽ ነው። ገቢያችሁ ዝቅተኛ ከሆነ ለንቀት፣ ለትችትና ለመገመት ያበቃችኋል። ገቢያችሁ ከፍተኛ ከሆነ ደግሞ ለብድርና ሰዎች ባይኖሯችሁም እንኳን እናንተ መረዳት እስኪከብዳቸው ድረስ የምታገኙት ገቢ መናገራችሁ በሕይወታችሁ ላይ ተጽዕኖን ይፈጥራል። ስለዚህ ገቢያችሁን አትናገሩ ወይም አታሳውቁ። ማንም እናንተን የሚያየው በምታገኙት ገቢ ስለሚሆን፣ ስለዚህ ገቢያችሁን አታሳውቁ። አምስተኛ፣ የቤተሰባችሁን ችግር ለማንም አትናገሩ። ቤተሰብ ሁሌም ቤተሰብ ነው፣ ጓደኛም እንዲሁም ጓደኛ። ስለዚህ ለራሳችሁ የምታስቡ ከሆናችሁ ለራሳችሁ መስመር አብጁ። የቤተሰብ ሚስጥር የራስ ነው። እናንተም አንዱ የቤተሰብ አካል ናችሁ። ስለዚህ ቤተሰባችሁን ስጋት ላይ ላለመጣል የቤተሰባችሁን ሚስጥር ጠብቁ። ለማንም ሰው አታጋሩ። በመጨረሻም ብዙ ሚስጢር የምናደርጋቸው ነገሮች ቢኖሩም እኚህ ግን በዋነኝነት ልንጠብቃቸው የሚገቡ ሚስጥሮች ናቸው ሲል አልበርት አንስታይን አስቀምጧል። እናንተስ ትስማማላችሁ?